በትዳርና በፍቅር ለረጅም ዓመታት ከኖሩ ቤተሰቦች ጋር ቆይታ አድርጋለች። እሱን ተከታትለን እንመለስና እዚህ ስቱዲዮ እንግዳ ጋብዘን እስኪ ስለ ቤተሰባዊ ፍቅር እናወራለን። አብራችሁን ቆዩ።
በላቸው ኃይሌ ይባላል። ከባለቤቴ ጋር የተገናኘ ነው በ1966 ሲሆን ጋብቻ የፈጸምነው በ1967 ነው። በትዳር ዓለም ላይ እያለን እንግዲህ አሁን ወደ 44 ዓመት አካባቢ ላይ አሳልፈናል። ይህን ያክል ዓመት ስናሳልፍ 8 ልጆች አፍርተናል። 4 የልጅ ልጆች አይተናል። አንድ በመንገድ ላይ ይገኛል። ወይዘሮ አልማዝ አሰፋን ከዛሬ 45 ዓመት አካባቢ ያገኘኋት። ወደ ጋብቻ ከገባን በኋላ በሁለታችንም መካከል ያለን የፍቅር ግንኙነት እስካሁን እስካለንበት ደረጃ ድረስ ምንም ለውጥ የለንም። እነዚህ ልጆች ሁሉ ስናፈራ አንቺ ትብሽ አንተ ትብስ ተባብለን ነው እዚህ ደረጃ ላይ ያለ ነው። አንዳንድ አጋጣሚ መጋጨት ይኖራል እና ስለዚህ እኛ ግን ወይ ሌላ ሽማግሌ አናቅም፣ ወይ ሌላ ሁኔታ አናቅም። የኔ ህይወት እሷ እጅ ላይ ነው ያለው። ምግብ በምታቀርብልኝ ሰዓት ብላ ያው እንብላ ስትለኝ ወዲያው ታረቅም ማለት ነው። ለተወሰነች ደቂቃ ብታኮርፍ በዚህ አጋጣሚ ተመልሰን እንገናኛለን እና ምንም ብዙ አንሄድም ማለት ነው። ዋናው ዓላማ ትዳር ፍቅር ነው። ፍቅር ነው። ሁለት ጾታዎች መጀመሪያ የሚገናኙት በፍቅር ነው። ፍቅር ቀላል ነገር አይደለም። ቤተሰብን ያፈራል፣ ወደ ሀገር አቀፍ ይሄዳል። ፍቅር ጥንቃቄ ይፈልጋል፣ መስከን ይፈልጋል። ፍቅር ከባድ መሰረት ነው። የሀገር መሰረት ነው ፍቅር። አገርንም የሚጎዳ አገርንም የሚጠቅም ፍቅር ነው። መነሻው ፍቅር ነው። ዋናው ዓላማ በጋብቻ ዓለም ውስጥ ከተገባ ይሄ አንቺ ትብስ አንተ ትብስ ተባብሎ መኖር ዘላቂ ነው። ለሀገር ጠቃሚ ነው፣ ለወገን ጠቃሚ ነው፣ ለራስም ጠቃሚ ነው። ነገር ግን መፋታት አንዱ የፍቅር ቀውስ ነው። ይሄ እንዳይኖር በፍቅር ዙሪያ ላይ መጀመሪያ በበቂ ሁኔታ መጠናናትን ነው እኔ መልእክት የምሰጠው።
እንግዲህ ተመልካቾቻችን ባነሳነው ርዕሰ ጉዳይ ላይ እንግዲህ ተጨማሪ ውይይቶች እንድናደርግ እዚህ ስቱዲዮ አንድ እንግዳ ጋብዘናል። እንግዳችን ዶክተር ሰርካለም በቀለ ይባላሉ። የስነ ልቦና ባለሙያ ናቸው። ዶክተር በማለዳ እዚህ ስቱዲዮ ድረስ ስለመጡልን በጣም እናመሰግናለን።
እኔም አመሰግናለሁ ስለተጋበዝኩ።
አዎ እንግዲህ በተለይ ይህንን ጥልቅ ህቡዕ የሆነ ለመተርጎምም እጅግ በጣም ትንሽ የሚያስቸግር ነገር ግን በተግባር የሚገለጽ ጉዳይ እኛ በቻልነው መጠን ለመተርጎም ጥረት አድርገናል። በተለይ እንግዲህ ከስነ ልቦናም አንጻር እንደ አማካሪም የቤተሰብ ፍቅር እንደው ትርጉሙ ምንድን ነው? ከቤተሰብ ፍቅር እንነሳና።
እንግዲህ የቤተሰብ ፍቅር ሰው ወደዚህ ምድር ሲመጣ ሲፈጠር እንክብካቤን አግኝቶ እንዲያድግ ሰው እንዲሆን የሚያደርገው በጣም መሰረታዊ ነገር ነው። ለመመገብ ያንን ሕፃን ያንን ፍጡር ለማሳደግ ቤተሰብ በፍቅር ነው ያንን የሚያደርገው እና በጣም መሰረታዊ ነገር ነው። ምግብና መጠጥን አግኝቶ ወይም ደግሞ ወተትን አግኝቶ ያ ሕፃን ሊያድግ ይችላል። ግን ያ ነገር በፍቅር ሲሆን፣ ፍቅርን እያገኘ ሲሆንና ያንን ብቻ ያለ ፍቅር ሲያገኝ የተሰሩ ጥናቶችም አሉ። ከምግቡ ያልተናነሰ እንዲያውም ሰው የሚያሰኘውን ህልውና የሚያገኝበት የሚቀረጽበት ፍቅርን እያገኘ ሲያድግ ነው። ይሄ የፍቅር ፍላጎት እንደ ፍላጎት ስናየው መሰረቱ ታች ይጣል እንጂ በህይወት ዘመን ሁሉ የሰው ልጅ በህይወት ዘመን ሁሉ ፍቅርን ይፈልጋል። በህይወት ዘመን ሁሉ ይበላል፣ ይጠጣል። ልክ እንደዛው በህይወት ዘመን ሁሉ ፍቅርን ይፈልጋል እና ያንን የምናየው እነዛ ነገሮች እነዚህ ፍቅር፣ ግንኙነት፣ ወዳጅነት በታጡ ጊዜ ሰዎች የሚደርስባቸው የአእምሮ፣ የስሜት፣ የአስተሳሰብ፣ የማህበራዊ ግንኙነት ቀውሶች ላይ ስለሚጥላቸው ማለት ነው። ስለዚህ ፍቅር መሰረታዊ ነገር ነው። የሰው ልጅ እንደ ጆሮ እንደ አፍንጫ ይዞት አይወለድም። ግን ሲወለድ የመጀመሪያው አሳዳጊ ወላጅም ሆነ ሌላ ተንከባካቢ በሚሰጠው ፍቅርና እንክብካቤ ውስጥ ያንን ባህሪ አብሮ ፍቅርን እየተመገበ ያንንን ባህሪ አብሮ የሚያሳድገው ነው የሚሆነው።
መልካም። እንደው ምናልባት በተለይ ቆየት ያሉ ሰዎችን ነው ይህን ያህል በትዳር አብረው በፍቅር በትዳር አብረው ኖሩ ብለን የምናነሳቸው ሰዎች፣ አሁን አሁን ግን የፍቺዎች ይበራከታሉ እንላለን። ቶሎ ቶሎ ትዳሮች ይፈርሳሉ፣ ቶሎ ቶሎም በዛው ልክ ይመሰረታሉ። እና እንደው በትዳር ውስጥ ፍቅር እንዲኖር የሁለቱም ተጣማሪዎች ሚና ምን መሆን አለበት? በምን መልኩ ነው አንድ ሰዎች ቀደም ሲል ባለታሪካችን ሲገልጹልን ነበር፣ አንቺ ትብስ እኔ ትብስ ተባብለን ነው የምንኖረው። ይሄ መቻቻል የሚለው ነገርም ከፍቅር ጋር አብሮ ይመጣል እና እንደው የተጣማጆቹ ሚና እስከምን ድረስ ነው ትዳር ውስጥ ፍቅርን እንዲኖር ከማድረግ አንጻር?
ወደዛኛው ልመልሳችሁ። ስለዚህ ያ ህፃን ያድጋል። እንግዲህ እነዚህ መሰረታዊ ተቋማት ያንን ሰው ሲያሳድጉት፣ እነዚህ እንግዲህ ወንድም ሴትም ባልና ሚስት ነገ የሚሆኑት ከቤተሰብ የሚያገኙት ያ ፍቅርና እንክብካቤ አለ። እዛ ፍቅርና እንክብካቤ ውስጥ ግጭቶች አሉ። እዛ ፍቅርና እንክብካቤዎች ተቃርኖዎች አሉ። ይቅርታ አለ፣ መጣላት አለ፣ መኳረፍ አለ። እነዚህን ሁሉ ነገሮች የሰውን ገጠመኞች እያዩ እየተለማመዱ እየገለጹ ነው የሚያድጉት። ከቤተሰብ ቀጥሎ ምን አለ? ጎረቤት አለ፣ አካባቢ አለ፣ ጓደኛ አለ፣ የትምህርት ቤት ተቋማት አሉ፣ ልጆቹ የሚውሉበት አለ፣ ሚዲያ አለ፣ ሌሎች ሌሎችም እና የሰው ልጅ እነዚህ ሁሉ ውጤት ነው። እነዚህ ሁሉ ውጤት ነው እና አሁን ልክ እንዳነሳሽው የቅድሙ ባለትዳሮች እንደገለጹት እነሱ ሲያድጉ ከቤተሰባቸው ጀምሮ አንድ ሰው ከቤተሰቡ ጀምሮ አሁን ያልናቸው ተቋማት ምንድን ነው ያበረከቱለት የዛ ውጤት ነው። ከየትም አያመጣው። አሁን በርክቷል፣ በቀላሉ መለያየት፣ በቀላሉ መጋጨት የሚለው መሰረታዊ ጥናት ያስፈልገናል። ግን ከሆነም ያለው የማህበራዊ የሰው አኗኗር የእነዚህ ነገሮች ሁሉ ውጤት ነው የምንሆነው እና እኔ ሳድግ የነበረውን ነገር እንደ ድሮ አስበዋለሁ። ለምንድን ነው እንደ ድሮ የማስበው? አሁን በጣም የተለወጠ ነገር ስላለ ማለት ነው። እና እኛ ስናድግ ወይም ደግሞ እኔ ሳድግ ከቤተሰብ ያልተናነሰ ጎረቤት፣ መንገደኛ ሁሉ ይገስጻል። ገስጾ ማን ያጠፋው ብሎ ግጭት ሲፈጠር ከገሰጸ በኋላ ያስታርቃል፣ ይቅር ያባብላል። እነዚህ ነገሮች ናቸው እንግዲህ አሀ ግጭት አለ፣ ተጋጭቶ ደግሞ ይቅር መባባል አለ፣ ከዛ ደግሞ መታረቅ አለ፣ ከዛ በኋላ ህይወት ይቀጥላል እያለ እንዲሄድ የሚያደርገው ማለት ነው። ሰው በትንሽ ግጭት ተስፋ እንዲቆርጥ የሚያደርገው ይዞት የመጣው ነገር ሲያልቅበት ነው ማለት ነው። ስለዚህ ይዞት የመጣው ነገር በጣም የጠለቀ ነገር፣ በጣም የዳበረ ነገር ማን ነው የሚያዳብረው? አሁን ያልናቸው ናቸው። ሁሉም ሚዲያውን ጨምሮ ሲሆን እያየ በጣም ከምንሰራው እንግዲህ ፍርድ ቤት ስንሰራ የተለያዩ ሰዎች በተለይ አዲስ አበባ ላይ ከተለያዩ ቦታ ነው የሚመጡት። እድሜያቸው፣ ጾታቸው፣ ባህላቸው ሁሉ ነገር አለ እና ይሄ ነገር ያለቀለት ያልነው በጣም የከበደ ነገር የተፈጸመበት ሰው አንዳንድ ሰው ለይቅርታ ደርሶ እናገኘዋለን እና ያስደንቀናል። እና ቀስ ብለን ያንን ሰው እንጠይቃለን እና ስንጠይቅ በግል በምናደርገው session ኦች ማለት ነው የእናትና የአባታቸው ያደጉበት ነገር ሰው ማለት እኮ በቃ እየወደቀ የሚነሳ ነገር ነው። ይዟቸው የመጡ ነገሮች የገጠማቸው ነገር ተስፋ እንዳያስቆርጣቸው የሚፈታ ነገር እንደሆነ፣ ግጭት እንዳለ፣ ተጣልቶ መታረቅ እንዳለ፣ በዛ ውስጥ ደግሞ ሁሌ እንደምንለው ፍቅርና ይቅርታ የአንድ ሳንቲም ሁለት ገጽታ ናቸው እና የጠለቀ ፍቅር በተሰራ ቁጥር የጠለቀ ጠንካራ ይቅርታን ምህረትን ማድረግ ይችላል ያ ሰው እና ሁለቱ አይለያዩ። ይቅርታ ባለበት ፍቅር አለ፣ ፍቅር ባለበት ደግሞ ይቅርታ አለና ይሄ በከተሞች አካባቢ ከታየ የያዝነው ነገር የዘራነው ነገር ነው የሚሆን ያለው ማለት ነው።
መልካም። ምናልባት
እንደው ብዙ ጊዜ እናት አባት ቢሞት በሀገር ይለቀሳል፣ ሀገር የሞተ እንደው ወዴት ይደረሳል ይባልና ብዙ እነዚህ አሁን የቤተሰብ ፍቅሮችም በተለያየ መንገድ የሚገለጹ ፍቅሮችም ወደ ሀገር ፍቅር፣ ወደ ሀገር አንድነት፣ ወደ ሀገራዊ ስሜት የሚያመጡ ናቸውና በተለይ የስራ ፍቅር፣ የሙያ ፍቅር ከዚህ ጋር የተያያዙ የቤተሰብ ፍቅርም ደግሞ በቃ በአካባቢም ደግሞ ካለው ማህበረሰብ ጋር በፍቅር የመተሳሰሩ ጉዳይ እንደው የሀገር ፍቅርን በምን መልኩ ይገልጸዋል?
መጨረሻ ሀሳብ
እንዴትስ ነው እንደው የሀገር ፍቅር መገለጽ ያለበት ይላሉ?
እንግዲህ እኛ ሀገር ሀገር እናት ናት። በቃ symbolically ቅድም ያልነው ነው። የሰው ልጅ ሲያድግ ከልጅነቱ ጀምሮ የመጀመሪያ primary care giver፣ የመጀመሪያው ፍቅርንና እንክብካቤ የሚሰጡት ምንዶች ናቸው? እናቶች ናቸው። ስለዚህ እና አገር እናት ናት፣ እናት ሀገር ናት እየተባል ከልጅነት ጀምሮ ስታድግ transfer የምታደርገው symbolically እናትህን ነው። ያንን ደግሞ በየጠዋቱ በትምህርት ቤት፣ በየቀኑ በሚዲያው በሚነገረው ነገር ያንን ነገር ጥብቅ አድርጎ እንዲዘልቅ የሚያደርገው ስራ የተሰራበት ዘመን ነበር እኔ ሳድግ። ስለዚህ ሰው እናት ሀገር ተደፈረች ሲባል ልጄን ማን ያሳድግልኛል፣ እናቴን ማን ይጦርልኛል ሳይል ያለችውን አንድ ነፍስ reserve የለውም። እንግዲህ ያችን አንድ ነፍስ ጥሎ እንዲሄድ የሚያደርገው የተሰራ ስራ አለ ማለት ነው። እና ዋና ፍቅርና እንክብካቤን ከሰጠችው ካሳደገችው እናት ጋር ነው የሚያያይዘው። እና የእናቴ የወደዳት እናቱ ቤት ያስቀመጣት ጥሏቸው ሄደው ልጆቹ ሊያድጉ የሚችሉት ሊኖሩ የሚችሉት አገር ሰላም ስትሆን ነው፣ አገር ስትከበር ነው። ስለዚህ ለዛኛው ለበለጠው ዋጋ መክፈል ለበለጠው ኃላፊነት እንዲነሳ ያደረገው ቤት የተሰራው ነገር ነው። ከዛ ደግሞ በእነዚህ ተቋማት ውስጥ የተሰሩት ነገሮች ናቸው እና እዛ ድረስ ያደርሰዋል። እንግዲህ
መልካም። እንደው እዚህ ጋር አንድ የሚነሳ ሀሳብ አለ። ደስታና ፍቅር፣ ደስተኛ የሆነ ሰው በፍቅር ውስጥ ይሆናል፣ ፍቅር ውስጥ ያለ ሰው ደግሞ ደስተኛ ይሆናል የሚባል ነገር አለ። አንዳንዴ እንዲያውም ቅድም ስናነሳ ነበረ፣ ኢትዮጵያ ለመጀመሪያ ከአመታት በኋላ በአፍሪካ ዋንጫ ተሳታፊ እንድትሆን ስታልፍ የማይተዋወቁ ሰዎች ሁሉ ይተቃቀፉ ነበር። Care በአማርኛ እርስ በርስ መደጋገፍ፣ ችግር ውስጥ ሲኖሩ ደግሞ የ care የመደራረግ የምንለው ነገር እንደዛ ነበር እና ምናልባት የነዚህን ውህደት ቢያጠቃልሉልን።
የመደጋገፉ ነገር።
ቅድም ካልኩት ጋር ነው የምናወራው። ሚዲያው፣ ቤተሰብ፣ ሁሉ ነገር የሚያወራው ነገር ስለምንድን ነው? አሁን ልክ እንዳልሽው እኮ አዲሱ ጠቅላይ ሚኒስቴር ወደ ቦታው ሲመጡ ታክሲ ውስጥ እኮ የባህሪ ለውጥ ታይቷል አይደለ? ምንድን ነው ሰውን ወደ መልካም ነገር መምራት ስራ ይፈልጋል። ፍቅር ዝም ብሎ ስለተባለ አይመጣም። ስራ ይፈልጋል። የስራ ውጤት ነው የሚገለጸውም በስራ ነው። ሰውን ስታከብሩ፣ በሚፈልግበት ነገር መድረስ ስንችል፣ ስንረዳው፣ ያለንን ስናካፍል፣ በደስታና በሀዘን ያንን ስንካፈል ወደዛ ወደ ፍቅር ጋር ያደርሰናል። እነዚህ ተግባሮች ናቸው ፍቅር ጋር የሚያደርሱ። እና ደስተኛ የሆነ ሰው ለሌላ ሰው ሌላን ሰው ለማየት፣ ሌላን ሰው ለመስማት፣ ሌላን ሰው ለመረዳትና ለመርዳት፣ ርኅራኄ ለማድረግ ቅርብ ነው። ውስጥሽ ሌላ ስሜት ይዘሽ ወደ ሌላ ለመሄድ ይከብዳል። እንኳን ወደ ሌላ ለመሄድ ለመስማት ስሙም ሲጠራ ውስጥ እነዚህ ተቃራኒ ስሜቶች የምንላቸው ከባድ ስሜቶች፣ ሐዘን፣ ብስጭት፣ ተስፋ መቁረጥ እያለ ይከብዳል። ምክንያቱም አንድ ሰው በዛ ስለሚያዝ ሕሊናው፣ አስተሳሰቡ፣ ጉልበቱ ማለት ነው። እና ዋናው ግን አሁን ለምሳሌ እንደምናየው እናንተ ፍቅር ፍቅር ስትሉ አንዳንድ ሰዎች ወይም ደግሞ የተለያዩ ሰዎች የተለያየ እይታ ይኖራቸዋል። መነገሩ ይሄ ነገር ስለ ፍቅር መዘመሩ አስሬ መነገሩ አስተሳሰባችንን፣ እይታችንን፣ ሚዛናችንን፣ ስሜታችንን ሁሉ ይቃኘዋል። በተቃራኒው እኮ ማድረግ ይቻላል። ጥላቻን መንዛት፣ ቂም በቀልን መንዛት ይቻላል። ከዛ ሰው ሁሉ እየቆጠረ ያንን ያወጣል። ሁሉም አለ በሰው ውስጥ ሁሉም ስሜቶች አሉ። ግን ያንን መልካሙን ነገር በተጫወትን ቁጥር ያንን መልካሙን ነገር ይቅርታ፣ ያንን መልካሙን ፍቅርን ማጎልበት እንችላለን። ሁሉም ሰው ውስጥ አለ። ግን መኮትኮት ማገላበጥ ይፈልጋል፣ ማነሳሳት ይፈልጋል፣ ማሳደግ ይፈልጋል። ከዛ ደግሞ ማሳየት ይፈልጋል፣ በተግባር ይፈልጋል። እና አንዳችን ለአንዳችን ርኅራኄ በትንንሽ ነገሮች ከታክሲ ጀምሮ ይገለጣል ማለት ነው። ሰውን ስናከብረው ደስ ብሎ ሲሄድ ያኛው ሰው ደግሞ ለሌላ ሌላን ደስታ በር ከፍቶ ማስገባት ራሱ አንድ ነገር ይፈጥራል። እና ሁለቱም ስሜት ገጥመውን ነው እዚህ የምንደርሰው። ፍቅርንም የፍቅርም ተቃራኒ እንክብካቤም የእንክብካቤም ተቃራኒ፣ ሁሉም ግን ስንኮተኩተው እድል ስንሰጠው ያኛው እያደገ የዛኛው ተቃራኒው ደግሞ እየመነመነ እንዲሄድ ማድረግ እንችላለን።
መልካም። ዶክተር ሰርካለም በቀለ የስነ ልቦና ባለሙያ በማለዳ እዚህ ስቱዲዮ ድረስ መጥተው ላነሳነው መልካም ሀሳብ፣ ስለ ፍቅር ለሰጡን ሀሳብ እጅግ አድርገን እናመሰግናለን። መልካም
መልካም ጊዜ።
እሺ።